እንዴት ቤተሰቧን አሳልፋ ለሚዲያ ትሰጣለች? አባቷን የመሰለ ለሚዲያ ለምን ትሰጣለች? በሚለው ዙሪያ ካልደረሰውማ ፈራጁ ብዙ ነው። ካልደረሰውማ ፈራጁ ብዙ ነው። እንግዲህ አዳምጡኝ፣ እውነታው ይሄ ነው። እኔ ዝም ልበል አያቴ ትናገር፣ ስለ እኔ ተወራ በሚዲያ መንደር።
ነው ድጋሜ ይዣት የመጣሁት ለምን ብትሉ እንግዲህ thumbnail ሰርታ ማስፈራሪያ ይሁን ዛቻ ይሁን አላወቀችኝም። እንደናንተ አይነት ዝተት ኮተታም አይደለም።
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል ነው። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።
እንግዲህ አብርሽዬ ወደ ሌላ መስመር ወሰድከኝና ወደሚመጣው እመጣለሁኝ። ትንሽ እዚች ጋር ማለት ነው ሰውየውን ሲያጣድፉት አንድ ነገር አስታወስኩኝ። የኛዎቹ በየ2 ወሩ በየ3 ወሩ ተጋብቶ ሲፋቱ፣ እነዚህ ደግሞ እኔ ይሻላለሁ እኔ ይሻላለሁ በማለት የራሳቸውን ለማድረግ ሰውየውን ብቻ ሊገሉት ነው መሰለኝ። በዚህም ታጎርሷለች፣ በዛም ታጎርሷለች። ይሄንን ጠጣ፣ ይሄንን ጠጣ፣ ምንድነው ጣጣ? የቱን ቀድሞ ይጠጣ? ወይ ጉድ! ቀምሶ ቀምሶ መተው ነው አይደለ? ጉድ እኮ ነው። የኛዎቹ እንግዲህ ለምንድን ነው እንደዚህ አይነት ፍቅር ለባሎቻቸው ማሰጡት እንዴ? ይኸው ሁለት አገብቶ እኮ ተንከባከቦት ምናምን ነገር ፏ ብትን ብሎ ነው በቃ መሀላቸው የሚቀመጠው ማለት ነው። እናቴ ምን አነሰከ ብላለኝ ጠጣለኝ ነው ወይ? የኛዎቹ ብትሆኑማ እናቴ አንዷ በኢሳት አንዷ ደግሞ በምንድን ነው የምላችሁ። አይ እኔም ካለ ጨዋታ ነው፣ ቅር እንዳይላችሁ። ወደ መጣሁበት ርዕስ ገባለሁኝ። ተከታተሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዝንሾ ጅማ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላሂ ረቢል ዓለሚን። አመስግኑ፣ አመስጋኞችን ፈጣሪ ይወዳልና። እንግዲህ ውድና የተከበራችሁ ቤተሰቦቼ እንኳን ደህና መጣችሁ። አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ፣ ነባሮች like፣ share በማድረግ ቪዲዮውን እስከ መጨረሻ ተከታተሉ። አንዳንድ ጊዜ ማለት ነው እውቀት ሲበዛ ወደ ውድቀት ይጥላል መሰለኝ። አንዳንድ አዋቂዎች በአነጋገር ላይ በቃ የምናያቸው ነገር አለ። ከአብርሽ ጀምራለሁ፣ ፋሲካ ጋር ሄዳለሁ፣ ከዛ እማማ ጨቤ ጋር ሄዳለሁ። በዛ መሀል ሌሎችም የሚጨመሩ ሰዎች ሊኖሩ ይችላሉ። እስከ መጨረሻ ግን ተከታተሉ። ትክክለኛ ፍርድ comment ከስር ታስቀምጣላችሁ ማለት ነው። መጀመሪያ ቪዲዮን ጨርሳችሁ ሳታዳምጡ comment ለመጻፍ አትሮጡ። ለምን ሀሳብ መረዳት አለባችሁ። መናገር ያለብኝ ምንድን ነው፣ እኔ የተናገርኩት ምን እየተናገርኩኝ እንደሆነ ቀደም ብላችሁ አዳምጡ። ከዛም በኋላ comment ጻፉ። ምክንያቱም ካዳመጣችሁት ወይም ደግሞ ከሰማችሁት በኋላ ሀሳቤን ትረዱኛላችሁ። የመጀመሪያዋ ደግሞ የሆነ መሀል ላይ ያለችዋን ብቻ ሰምታችሁ ጽፋችሁ ከወጣችሁ ምን ማለት እንደፈለግኩኝ ስለማይገባችሁ ማለት ነው። እንግዲህ አዳዲስ የመጣችሁ subscribe በማድረግ ጀምሩ። ነባሮች ደግሞ like፣ share በማድረግ ጀምሩ። እስከ መጨረሻ አብራችሁን ቆዩ። ከአብርሽ ጀምራለሁኝ። አብርሽ እንግዲህ አንዳንድ ነገር ላይ ጥሩ ስራ ይሰራል። በጣም ለመዳም ቅመሞች ቶሎ ደራሽ ነው። የትም ዓለም ኑሪ ለሁሉም ሰው ማለት ነው ድምፅ ከመሆን አንጻር የተቸገሩትን ቀደም ብሎ ወደ ሚዲያ ያቀርብና ችግራቸውን ይሄ ነው ብሎ በመናገር ይታወቃል። አጨብጭቡ። ጥሩ ነው። ነገር ግን ዛሬ የሚቃወመው ወይ ደግሞ የሚቃረነው ነገር አለ። ሁል ጊዜም ደጋፊው ነኝ። ዛሬም ብዙም እንትን የሚለው ሳይሆን የሚቃረነው ፓርቲ አለ። የሚቃረናትን ፓርቲ ምንድናት የምትለውን ደግሞ ትሰሙኛላችሁ። ከዛ እስኪ አሁን አብርሽ እንጋብዝና ወደሚቀጥለው እንሄዳለን ማለት ነው። አብርሽ እንኳን ደህና መጣ ወደ ቻናላችን። ገባ በልልኝ እስኪ አንዴ ዱብ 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 አድርግና እየሰማሁ ከዛ ሀሳብ እሰጣለሁ አባቴ።
እና አሁን ክርክሩ ምናምን እናትሽን አክብሪ። ሲጀመር እናትሽን አክብሪ። አንቺ ከእናትሽ አታውቂም። ይሄንን ልንገርሽ። ይህን ቪዲዮ ለምን እንዳመጣሁትም ደግሞ ታዩታላችሁ ማለት ነው። እስኪ ስታድል የነበረውን እንየውና ከዛ በኋላ ምን እንደሚሆን እንመልከት። እኔ ያለ ማስረጃ አልመጣም። የምናገሯትም ደግሞ ትክክለኛ ነገር ስለሚይዝ ነው። እዚህ ጋር thumbnail አድርጎ እኔ ጋር ማስፈራራት አይሰራም። እኔ ጋር ምድረ ኮተታም እንደናንተ አይነቱ አይደለም። ትናንትና እናንተ ዩቲዩብ መክፈት ሳትችሉ እኔ ከነ በላዮቻችሁ ከበላዮቻችሁ ጋር ነበር ስጣላ የከረምኩትኝ በአረብ ሀገር እህቶቻችን ጉዳይ። ይሄ ነኝ እኔ፣ አልለወጥም። እዚህ ምድረ ኮተታም እየመጣ አትንኳተት። እዩልኝ።
ልብስ አጥቤ ጠፋብኝ። እዚህ ጋር ነበር።
ምን አደረግሽበት? ኧረ አስታውሽ።
ሲሰጡኝ አሾበት።
ቤቱ ይሄ ነው። ማናችሁም ብትሆኑ በጣም ነው የምትናደዱ።
ደላቸው መጡ ገቡ። የጊዜው እናቴ ምን ይሻላል ቤትሽ ግቢ አለቻት። ደህና ቤት አላት እዛ ዋልታ ዋልታ አይደለም እዛ አላት። እኔ ቤቴ ነው፣ አንቺ ምንሽ ነው አለቻት። እኔ የተባለ የአረብ ሀገር ለፍቼ የገዛሁት ባንቺ አምኜ ባንቺ ስም ሆኜ ያሰራሁት ቤት አለቻት። አይ እኔ የትም አልሄድም፣ አሁንም ሂጂና ይሄ ልጆችሽ አሳድግልሻለሁ። ተመጣች፣ አንድ ልጅ ወለደች። ሁለቱም ጨምሬ ከዳ ሰው።
እሺ አያቴ፣ አባት ካልታመነ ወንድም ካልታመነ ሰዎች ፈረዳችሁብኝ።
እህታችን ፋሲካ ቲዩብ አባቴ ወደ 700 ካሬ ሜትር ቦታና እንዲሁም ቤት አባቴ ቀማኝ፣ በስሙ አደረገው። ወደ ሃይማኖት ማትመለሽ ከሆነ ከአባቴ አይከሰስ ሰማይ አይታረስ።
እናንተ ብትሆኑ ምን ታደርጋላችሁ? እናንተ በእኔ ቦታ ብትሆኑ ምን ታደርጉ ነበረ እያለች እየጠየቀች ነው። እናንተ ምን ታደርጉ ነበረ? ያንቺ አባት፣ ያንተ፣ የሷ፣ የራስሽ አባት ቢሆን ምን ታደርጉ ነበር እያለች ነው።
ወደ እምነቷ፣ ወደ ቀድሞ እምነቷ እንድትመለስ ይሆናልኝ አባትየው ይህንን ያደረገው የክፋት ላይሆን ይችላል። ስለዚህ በእርግጥ ማንኛውም ሰው የፈለገውን እምነት ማምለክ ይችላል። ግን እንደ አንድ ቤተሰብ፣ እንደ አንድ ወላጅ እናትና አባት የሚከተለውን እምነት ልጆች ሌላ እምነት ከተከተሉ ማንኛውንም በኢትዮጵያ ምድር ላይ፣ በኢትዮጵያ ዓለም ላይ የሚኖሩ ወላጆችን የሚያስከፋ ስለሆነ ከአባት ወይም ደግሞ ከቤተሰብ የሚጠበቅ ነው። ነገር ግን እሷ ይች ልጅ አረብ ሀገር ደክማ ለፍታ ላቧን አንጠብጥባ ቀን ተሌት ቢያማት እንኳን አመመሽ ላትባል ወይም ደግሞ ላታርፍ ትችላለች። ይሄንን ስታደርግና የአረብ ሀገር ገንዘብ፣ የአረብ ሀገር ላብ ገንዘብ ለራስ ነገር ማለት ከምንም በላይ በጣም ትልቅ ወንጀል ነው ብዬ ነው የማስበው። ለእሷ ብሎ ሊሆን ይችላል እኛ አባት ይኸው እንደዚህ ያደረገው። 700 ካሬ ሜትር ማለት አሁን ላይ ቦታ በጣም በጣም ብዙ ነው።
እንግዲህ ተመልሼ መጥቻለሁ። ሰሞኑ በፋሲካ ላይ አንዳንዶች እንዴት ቤተሰቧን አሳልፋ ለሚዲያ ትሰጣለች፣ አባቷን የመሰለ ለሚዲያ ለምን ትሰጣለች በሚለው ዙሪያ ሰው ካልደረሰበት ፈራጁ ብዙ ነውና ፈራጁ ብዙ ነው ከሚለው ግጥም እጀምራለሁኝ። ያው እንግዲህ subscribe እያደረጋችሁ ግጥምንም እያዳመጣችሁ ቀጥታ ወደ ግጥም። ካልደረሰውማ ፈራጁ ብዙ ነው፣ ካልደረሰውማ ፈራጁ ብዙ ነው። እንግዲህ አዳምጡኝ፣ እውነታው ይሄ ነው። እኔ ዝም ልበል አያቴ ትናገር፣ ስለ እኔ ተወራ በሚዲያ መንደር። እሺ የውስጤን አውጥቼ ለማንስ ልናገር? ከሰው ሀገር ይሻለኛል ብዬ ገባው ወደ ሀገር። ከሰው ሀገር ይሻለኛል ብዬ ገባው ወደ ሀገር። ሃይማኖቴ የግሌ ነው፣ ከሀብቴና ከንብረቴ ለምንስ ልባረር? ሁሉም ያሽቃብጣል ስለኔ፣ ሁሉም ያሽቃብጣል ስለኔ፣ ያሽቃብጣል ስለኔ ሳያቅ አንድም ነገር። የፈለገ ያውራ የልቡን ይናገር። ከሀገሬ ወጥቼ ብዙ ደክሜያለው፣ እንኳን ከዘመዴ ከባዳም ኑሬያለው። አይታችሁ ፍረዱ ዝም ብላችሁ እንዳትናደዱ። አይታችሁ ፍረዱ ዝም ብላችሁ እንዳትናደዱ። ሃይማኖቴ የግሌ ነው፣ ሀብትም ከሆነ የራሴ ነው፣ የደከመው ጉልበቴ ነው። ሀብትም ከሆነ የራሴ ነው፣ የደከመ ጉልበቴ ነው። እውነታው እንግዲህ ይሄ ነው ይላል።
እንግዲህ ብዙ ልጆች አባትሽን በሚዲያ ወጣሽ፣ አባትሽን ወቀሽ ምናምን ትሉኛላችሁ። እኔ አባቴን የመውቀስ፣ አባቴ ወደ ሚዲያ የማውጣት ሀሳቡም አላማውም አልነበረኝም። ወላሂ ነው የምላችሁ። ግን 2 አመት እንግዲህ ያው አሁን ወደ ሀገር ከገባው አንድ አመት ከምናምኔ ነው። ከገባው ጀምሬ አባቴን ይሄን ቤት እንዲሰጠኝ፣ እንዳሰራው፣ ስራ እንድጀምርበት እየለመንኩት ነበረ። እየለመንኩት በእናቱ በወንድሞቹ ምናምን እያስለመንኩት ነበረ።
እንግዲህ ውድና የተከበራችሁ ቤተሰቦች የሆኑ ነገሮችን እየሰማችሁ እየሄዳችሁ ነው። ጥሩ ነው፣ ጥሩ ነው። በጣም አሪፍ እየሄድን ያለ ነው እና ፋሲካዬ አብሽሪ፣ አላህ ያግዝሽ። ሀብትሽም የራስሽ ነው፣ ሃይማኖትሽም የግልሽ ነው፣ አባትሽም ደግሞ አባትሽ ነውና ረጅም እድሜ ይስጣቸው። ሀብትሽን ደግሞ ከእጃቸው ተቀብሎ በእጅሽ ያስገባልሽ እያልን ዱዓ እያደረገልሽ ቀጥታ ወደ አብርሽ እንሄዳለን። እንግዲህ ዱዓ አድርጉላት፣ መርቋት እንጂ አንዳንድ ትክክል አይደለችም የምትሉ ትክክል መሆኗን አለመሆኗን ራሳችሁ ላይ ሲደርስ ብቻ ነው የምታዩት። እናንተ ወይኔ ድካሜ አትቀልዱ። እውነቴን ነው የምላችሁ። እኔ ስላየው ነው፣ እኔ ስላየው ነው። በሰዓቱ ምንም አታስቡ። አብርሽ እንግዲህ አንዳንድ ሰዎች ደግሞ በእኛ ላይ ቀንጨብ ቀንጨብ አድርጋችሁ ለምን ትሰራላችሁ? እንዴት ነው ፌምንት ነው የሚባለው ይሄ thumbnail ላይ አትለጥፉ ምናምን ነገር እናነሳባቸዋለን ወይ ደግሞ እናቃጥልባቸዋለን ለሚሉ ሰዎች ምን ትላለህ ወይ ደግሞ መስሚያ አለ ወይ የለህም? አብርሽ አንበሳዬ እስኪ ተናገር።
እዚህ ጋር thumbnail አድርጎ እኔ ጋር ማስፈራራት አይሰራም። እኔ ጋር ምድረ ኮተታም እንደናንተ አይነቱ አይደለም። ትናንትና እናንተ ዩቲዩብ መክፈት ሳትችሉ እኔ ከበላዮቻችሁ ጋር ነበር ስጣላ የከረምኩትኝ በአረብ ሀገር እህቶቻችን ጉዳይ ይሄ
አባባባባባባ ውላል አባቴ ቡም ትላችኋለህ። ንገርልኝ አባቴ ንገርልኝ። ግን አብርሽዬ አንድ እኮ የሆነች ፊልም ሰሪ ያለችና ምንም የማላቃት የማታውቅ ዱብ አድርጋ አባቴ strike ስትልክብኝ ማለት ነው ያልጨውኩት የለም፣ የሰማኝ ግን አልነበረም። እና አንተ ሰምተኸኛል። Share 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 ስታደርግልኝ ቆይተሃልና የምር ክበርልኝ። አመሰግናለሁ በጣም። እንግዲህ ወደሚቀጥለው እንሄዳለን። ያው ሰዎች እኮ መልካም ነገር ሲሰሩ እያመሰገኑ መሄድ ጥሩ ነውና እኔ ወላሂ ከልብ ከማመሰግናቸው በጣም የምወዳቸው ዘሙቱ ዘሙን የማታውቋቸው ዘሙቱ፣ ኢትዮ ኢስላሚክ፣ ሌላ ደግሞ ሳምሪ ጸጉር የምትሰራ፣ በማስቀጠል ደግሞ አብርሽ thank you በጣም አመሰግናለሁ። ሳሊሃ እና የመዳም አምቡላንስ እናም ኢትዮ ሜክሲኮ ማለት ነው። ኢትዮ ሜክሲኮ እና ኢትዮ ኢስላሚክ ኢትዮ ሁለት ናቸው። Thank you ክበሩልኝ፣ ኑሩልኝ ውዶቼ፣ አላህ ይጠብቃችሁ። እውነቴን ነው የምላችሁ እና ቻናሌ ሲወድቅም ስነሳም ከኔ ጋራ ስትለፉ ያገኘኋችሁ ምርጥ ወንድምና እህቶቼ ናችሁና ኑሩልኝ። እስኪ አሁንም ወደ አብርሽ እንሂድና ዛሬ ደግሞ አብርሽ ላይ አንዳንድ ነገር ፈተፍታለሁ። በቃ ምንም ማድረግ አይቻልም።
ነኝ እኔ አልለወጥም። እዚህ ምረ ኮተታም እየመጣ አትንኳተት። እዩልኝ።
ልብስ አጥቤ ከፈሉኝ እዚህ ጋር ነበር።
ምን አደረግሽበት? ኧረ አስታውሽ።
ሲሰጡኝ አስወገዱ። ወይም ደግሞ
እዚህ ጋር
አይተናል እንግዲህ ይኸው ብልህን አይተናል። አብርሽ ምን ጠፍቶባቸው ምን እየፈለጉ ነው? ምን ጠፍቶባቸው?
ምን ጠፍቶባቸው መሰላችሁ? እናትየው እድሜና ጤና ይስጣቸው እናትሽን።
አሜን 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 አሜን።
ሌላ ምንም የምለው ነገር የለም። ከምንም በላይ ለእናቶች ትልቅ ክብር አለ። እንደናንተ አይነቱ ዝተት ነው እያወጣ እናቶቻቸውን ለሚዲያ መሸቀያ የሚያደርገው።
ልብስ አጠብኩበት ተከፈለ።
በ100 ብር ነው የምታድሪው?
ወይኔ ምን አለበት እናቴ በህይወት በኖረችና እግሯን እየሳምኩ በኖርኩኝ። ምን አለበት፣ ምን አለበት ነው የምለው።
አብርሽዬ ከተናገርካቸው ቪዲዮዎች ሁሉንም ስለ እናት በጣም የምር ከባድ ነውና አመሰግናለሁ። ለእናት ክብር ይገባታልና ለሞቱት አላህ የጀነት ያርጋቸው፣ ላሉት ረጅም እድሜ አላህ ይስጣቸውና እስኪ አሁን አንዳንድ ነገር እነግርሃለሁ። እናትን የሚሳደቡ ሰዎች ስድባችሁን እኔ ያቁሙ፣ አይሳደቡ ላለሁኝ። ሌላ ደግሞ በእናት የሚነግዱ ሰዎች፣ በቤተሰብ የሚሸቅሉ ሰዎች ያንን ሽቀላ በአግባቡ ያደርጉ ትላለህ። አንተስ ምን ትላለህ?
ይሁን።
እሺ አብርሽዬ ይሁን ካልክና ከተስማማ አሁንም ያው እንግዲህ ይቅርታ አድርግልኝና አንድ ነገር ማለት እፈልጋለሁ። ሴት ልጅን ማዋረድን ይቁም እላለሁ። እኔ በበኩሌ ሴት ልጅ ሴት ናትና ሚስት ናት፣ እህት ናት፣ በቃ እናት ናት፣ አክስት ናት፣ ብዙ ነገር ናትና ሴት ልጅ ማዋረድንም ይቁም እላለሁ። አንቴስ በዚህ ላይ ምን ትላለህ?
ይሁን።
እሺ አብርሽያ ይሁን ብለሃልና ይሁን እንግዲህ። ውድና የተከበራችሁ የተወደዳችሁ የዘንሹ ጅማ ቻናል ተከታታዮች እንግዲህ ምን ልበላችሁ፣ ባላችሁበት ቦታ ሁሉ የረህማኑ ጥበቃ አይለያችሁ። ሁላችሁም ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ውድድ ነው የማደርጋችሁ። Share ላደረጋችሁ፣ comment ም ለጻፋችሁ፣ like ላደረጋችሁ፣ አዳዲስ መታችሁ subscribe በማድረግ ቤተሰብ ለሆናችሁ ሁላችሁንም አመሰግናለሁ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ እንገናኝ።